ዛሬ የምናየው ይሄንን ነው። እግዚአብሔር ምንድን ነው የሚፈልገው? አንደኛ ቆሮንቶስ ምዕራፍ 1 ቁጥር 26። ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ብርቱንም እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። መረጠ፣ መረጠ፣ ጠራ። መጠራታችሁን ተመልከቱ። ርዕሴም ይኸው ነው፣ መጠራታችሁን ተመልከቱ ወይም ጥሪያችሁን እወቁ። መጠራታችሁን እወቁ ርዕሴ። ይህንን የጻፈው ጳውሎስ ነው። ቆሮንቶስ ነዋሪዎች፣ ለቆሮንቶስ ቤተክርስቲያን እንደዚህ ነው የጻፈላቸው። መጠራታችሁን እወቁ። እየደጋገመ ይህንን ነው የሚላቸው። By the way፣ ጥሪያችሁን እወቁ፣ መጠራታችሁን ተመልከቱ። ደጋግሞታል። አንደኛም ሁለተኛም ቆሮንቶስ ላይ ይደጋግመዋል። ጥሪያችሁን እወቁ፣ ተመልከቱት። በጣም እንደተቸገረባቸው ያመላክታል። አረ እንደው ስለ መድኃኔዓለም ተመልከቱ፣ ልብ በል እየው፣ ጥሪህን እየው። በዚህም ሲያልፍ ነይ ይዘውና ተመልከት ይላል። በዚህም ነይ እዩ፣ ተመልከቱ። ምክንያቱም ይመስለኛል እየደጋገመ የሚያስታውሳቸው ጥሪ ላይ ማተኩረው ሰዎቹ ጥሪያቸውን ከመመልከት ውጭ ሌላ ችግር ያለባቸው አልመሰለኝም። ምክንያቱም መጽሐፉ ሲነግረን ይኸው ክፍል በጣም የእነሱ የተለየ ነው። በስመ አብ የሚያምር choir አላቸው፣ ከባድ ዝማሬ፣ ምንም ችግር የለም። ይህ ደግሞ የመገለጥ ማዕት፣ የትንቢት ማዕት፣ የልሳን ማዕት። ልሳን መናገር ብቻ መሰላችሁ? ይተነትነዋል። ተርጓሚው ደግሞ በቃ ምንም የጎደለ ነገር የለም። መገለጥ አለ፣ ፈውስ አለ፣ መናፍስት መለየት አለ፣ ዝማሬ አለ፣ ሁሉም ነገር ሙሉ ነው። ነቢያት አላቸው፣ ሙሉ ነው። በቃ እንትናቸው ምንም ጎደለ የሚባል ነገር የለም። ኃይል አለ፣ በቃ ያልፋል። ስለዚህ እሱ ግን ምን ይላቸዋል? ጥሪያችሁን ተመልከቱ። ጥሩ ነው ያላችሁ ዝማሬ ጥሩ ነው። የተቀበላችሁት መንፈስ ትንቢቱ ጥሩ ነው። መገለጦቹ ጥሩ ናቸው። ተርጓሚው ጥሩ ነው። አይስቱም። በጣም ጥሩ ጸጋ፣ ጥሩ ክብር፣ ጥሩ አምልኮ፣ ጥሩ መንፈስ፣ ሁሉም ነገር አላቸው። እሱ ነው የሚለው መጠራታችሁን ተመልከቱ። ልብ ብላችሁ ጥሪያችሁን እዩ። የተጠሩበት ዓላማ ዘላለማዊ የሆነው የእግዚአብሔር ሐሳብ አጀንዳ በእናንተ ሕይወት ያለው እሱን ልብ ብላችሁ እዩት። ምንድን ነው እግዚአብሔር በእናንተ ማየት የሚፈልገው? ዝም ብላችሁ ስትዘምሩ፣ ዝም ብላችሁ ትንቢት ስትናገሩ መዋል ነው የሚፈልገው? ልሳን ነው በየቀኑ እናንተ ሕይወት ላይ ማየት የሚፈልገው ምንድን ነው? ተመልክ፣ ትኩር ብለህ እየው። እነኚህ ሁሉ ነገር የሆኑት at the end of the day እግዚአብሔር በአንተ ሕይወት ምን ለማየት ነው? ምንድነው አንቺ ላይ የፈለገው? ተመልከተው። የጥሪህን purpose ኡን እወቀው። እየጠበቀህ ነው እግዚአብሔር። ዘምረህ ስትጨርስ እየጠበቀህ ነው። ትንቢት ተናግረህ ስትጨርስ አሁንም እየጠበቀህ ነው። ጥሩ ነው ትንቢቱ ያነቃቃል። ጥሩ ነው እንትኑ ልሳኑ ጥሩ ነው፣ ያበረታታል፣ ያንጻል፣ ያቆማል። ግን at the end of the day ሁሉ ተረባርቦ ምን ልትሆን ነው? እየጠበቀህ ነው። ዋናው ችግራቸው ጥሪ አለማወቅ ነው። ተቸገረ እኮ በቃ ልብ ዝም ብዬ ሳየው ተቸግሯል። የጸጋ ስጦታ ማነስ እንዳልሆነ ያስታውቃል። እዚህ ነው የልቦናችሁ አይኖቻችሁ ሲበሩ ይላል ደግሞ ኤፌሶን ላይና የመጥራቱ ተስፋ ምን እንዲሆን የተጠራችሁበት ተስፋ ጥሪ አለ፣ ተስፋ ተሰጥቷል። ያ ተስፋ ጠሪውን ያክላል። አሁን ተስፋውን የምጠብቀው ከገባኝ ነው፣ ከተረዳሁት ነው። ጥሪው በአግባቡ ይሄ ነው ብዬ ከተረዳው ነው የምጠብቀው። ለትልቅ ክብርና ተስፋ ተጠርታችኋል። ለዚህ ለተጠራችሁለት ተስፋ፣ ለዚህ ልካችሁ ለተባለ እንድትገኙ እግዚአብሔር የጠበቀላችሁ ነገር አለ። ለጠበቀላችሁ እናንተ ራሳችሁ እንድትጠበቁ፣ እንዲሁ እንደፈለክ እንዳትወጣና እንዳትገባ፣ እንደው ስለ እግዚአብሔር ብለህ የምትጠብቀው ነገር ካለ ለምትጠብቀው ነገር አንተ ራስህ መጠበቅ አለብህ። እንደፈለክ እንዳትሆን የተጠበክለትን ነገር አስበው፣ እየው፣ ተረዳው፣ ተመልከተው። ጌታ ይባረክ። አሁን ጥሪ ሲባል by the way ትጠራለህ ብልህ ማን ጠራኝ ትለኛል። እከሌ ነው ስልህ ለምን ጠራኝ ትለኛል። ለምን ጠራኝ ከመብራራቱ በፊት ማን ጠራኝ የሚለው ማብራራት የግድ ነው። በዛ ልክ ነው ምላሽ የምትሰጠኝ። በዛ ልክ ነው ትመልስልኝ። ማን ጠራ? የጥሪው ምክንያት ተነግሮኝ በጣም ቆንጆ በስመ እንዴት ቆንጆ ነገር ነው እባክህ የሚያምር ነው ካልኩ በኋላ ጠሪው እከሌ ነው ሲሉ ተስፋ ትቆርጠ። ይሄ ደግሞ ዶክተር ጥቤ በጀርመን ኤምባሲ ጉዳይ ሊያናግር ጠርቷል ብባል ቆንጆ ጥሪ ነው። በዚህ ጉዳይ ነው ስትባል ጠሪው ማን ነው ትላል። እከሌ ነው ስትባል አዎ አይሆኑ ጠሪ ከሆነ ትተዋል። አንተ እንደማይሆን ይገባ። ሙሴ በጣም ይገርማል። ተጠራና መጣና ተልኮ ሰማ። የጠሪው ምክንያት ተነገረ። ፈርዖን ጋር ትሄዳለህ፣ ትቀርባል፣ ህዝቤን ልቀቅ ትላል። በስመ አብ እንዴት ቆንጆ ጥሪ ነው! ሲያምር በጣም ደስ ነው የሚለው። በእውነት ጥሩ ነው፣ ደስ የሚል ነው። በእውነት እነዚህን እስራኤሎች መከራቸውን አይቼ ራሱ አሳዝነውኛል። እውነት የአቅሜን ያህል እኮ ሞክሬያለሁ። አንድ ሁለቱን እኮ ቀጭቻለሁ፣ አልተሳካም እንጂ ማለት የበኩሌን የራሴን አድርጌያለሁ። ጥሩ ሀሳብ ነው፣ ደስ ይላል በጣም። ግን እኔ አልችለውም ማለት ሞክሬዋለሁ እኮ አልችልም፣ አልችልም፣ ይሄ ከባድ አልችለውም አለ። እግዚአብሔርም ደግሞ አትችለውም፣ እንግዲያው ሌላ ቆይ የሚችል እፈልጋለሁ። Thank you አንተን አይደለም። እኔ ነኝ። በእውነት ጥሪውን ተቀብዬ እሄድ ዘንድ አንተ ማነህ ነው ያለው። በቃ ትክክለኛ ጥያቄ ነው። ማነህ? ቆንጆ ሀሳብ ነው። አንተ ማነህ? እኔ ነኝ። ያንተን ችሎታ ያንተን አቅም አይደለም ሙሴ፣ ባንተ ግን እኔ ከአንተ የምፈልገው ፈቃድህን፣ ከእኔ የምጠቀመው ችሎታዬን ነው። አለቀ። ፈቃድ ከእኔ አቅም ከእግዚአብሔር ነው። ይሄ ነው by the way ጥሪ ማለት። አዎ እሺ ብቻ በይ፣ አልችልሙን ታዩ። ስለዚህ ጠቃሚ ነገር ታውቃላችሁ ምን እንደው ታውቃላችሁ? ጥሪ ብቻ ሳይሆን ጠሪው ማወቅ፣ በሚገባ መረዳት ነው፣ ማወቅ ነው። እሱ ከገባን ካወቅ ነው በቃ confidence ኣችን ራሱ ይጨምራል። ቆሮንጦስ እባክሽ ጥሪሽንም እወቂው የጠራሽንም እወቂ ነው የሰውየው ምክር።
እወቁት እስቲ ተመልከቱት። ጥሪያችሁን እወቁ። እንደገና ለጥሪው አልበቃም ማለት እኮ አይቻልም። ጥሪውን በእናንተ የሚያደርገው የእግዚአብሔር አቅም ነው። አዎ፣ እግዚአብሔር ችሎታ ነው። አንተ ማነህ የሚለው በጣም ጥሩ ጥያቄ ነው። እኔ ጌታ ይባረክ። አብርሃም by the way በሽምግልና ወራት እድሜው ከገፋ በኋላ እኮ ነው ተስፋ የመጣው። ልጅ እሰጥሃለሁ፣ እሱም ደግሞ አሕዛብ በሱ ይባረካሉ፣ በሱ የተነሳ ስም ይወጣል ምድር ምናምን። ሰውየው አርጅቷል። ታውቃላችሁ፣ ተስፋው በጣም እንትን ነው፣ በቃ ግዙፍ ነው፣ ትልቅ ነው። ለአብርሃም ምንድን ነው የጠቀመው በሉኝማ። ተስፋው በጣም እንትን ነው፣ አርጅቷል እኮ ሰውየው። እዛ ትወልዳለህ ምናምን ደግሞ እንዴት የጠቀመው ነገር ተስፋው ሳይሆን ተስፋውን የሰጠውን ማወቁ ነው። ያውቀዋል፣ ታውቃላችሁ፣ ያውቀዋል። በቃ አዎ ያውቀዋል። ምንም እንኳን ተስፋው ይሄ impossible የሚባል ነገር እኮ ነው። By the way ተስፋው አይሆንም የሚባል እኮ ነው። ከባድ ነው። በዚህ ባለበት ሁኔታ እንደው ምንም አይነት እኮ ዋስትና የለም። እንደው በመድኃኒዓለም ተስፋው ላይ ሳይሆን ሰጪው ላይ ስለተማመነ ማወቁ በጣም ነው የጠቀመው። አውቀዋለሁ። ተስፋን የሰጠን የታመነ ነው አይደለ? ጌታ ይባረክ። ከባድ ነው። እንዲህ የሚል ቃል አለ። አብርሃም ያለው የተናገረውን እንዲያደርግ አምኖ ነው ተስፋውን የያዘው። ታውቃለች። አሁን ተስፋው ያለው ራሱ የተናጋሪው ላይ ነው። በምንም ታምር በሳራ ማህፀን ላይ ለዚህ ተስፋ እርግጠኛ መሆን አይቻልም። የት አለና? አይ አልቋል። በራሱም ስጋ ላይ ጭምር ማረጋገጫ የለውም። በምንም ታምር በዚህ ላይ መተማመን አይቻልም። ይህን ተስፋ ማድረግ አይቻልም። ግን አለ ምን አለ? የተናገረውን የሚያደርግ። አዎ አሜን። የተናገረውን የሚያደርግ ካወቃችሁት ነው። By the way አብርሃም ሁለት መሰረታዊ ነገር ስለ እግዚአብሔር ማወቁን የጠቀሙ ሁለት ነገር፣ አንድ የሌለን እንዳለ አድርጎ በሚጠራ። ኧረ ጉዴ! ይሄ ነው በቃ እውቀት ማለት። ለካ ለዚህ ነው አሜን ያለው እንዴ እንጂ ያቺ ሴትዮ ትወልዳለች ሲባልማ አሜን አይባልም። ሳቅ ነው ባይሆን እሷ እንዳረገችው ፈገግ ነው። መጀመሪያ ስትሰማ ሳቀች። እሱ ግን እንደዚያ አልኩ፣ የሌለን እንዳለ አድርጎ በሚጠራ። በጣም ይገርማል እኮ። እንኳን አይደለም የሚደረግ ነገር የሚሆን ነገር by the way የሴትዮዋ ማህፀን አርጅቶ ነው እንጂ እኮ ከዛ ውስጥ ልጅ ይወጣል። ብርቅ ነው እንዴ? ብርቅ አይደለም እኮ፣ የሚሆን ነገር ነው። ግን እንደው እንዳጋጣሚ ዘገየች ነው እኮ ነገሩ እንጂ እኮ impossible እኮ አይደለም። እንደው ይወለድ ነበር፣ ትንሽ ቆየች ነው። ግን እሱ የት እንዳደረሰው ተመልከቱ። ዘፍጥረት ምዕራፍ 1 ቁጥር 1 ላይ እዛ እኮ ሄደ። ሰማይ አልነበረም። By the way ሰማይን እኮ አላደሰውም እግዚአብሔር። እንደዛ ነው እኮ ያለው ሰውየው። የሌለን አውቀዋለሁ፣ የሌለን ይጠራል። ሰማይ ሲባል አቤት ይሄው እስካሁን አለ አቤት እንዳለ። የሌለን ነገር ይጠራል፣ አውቀዋለሁ። ለሞተ ደግሞ ህይወትን ይሰጣል።
አስተማማኝ የሆነ እውቀት ይሉሻል። ይሄ ነው የእምነታችን ዋስትናው፣ የጥሪያችን ዋስትናው ጠሪያችን ነው። እሱን ማወቃችን ነው። በቃ እንግዲያው ልካችንን አውቀን እንዲህ በልካችን እንድንኖር፣ አሜን ነው። በቃ እኔ የተጠራሁት ለዚህ ነው። እንደው አረማመድሽ እንኳን ይቀየራል፣ እንኳን አኗኗርሽ። እውነቴን ነው። ጥሬ ነው። አዋ ሄደ አንተ ደግሞ ዝም በል አሁን በቃ ዓላማ ያለሽ መሆንሽ ራሱ ያስታውቅ። እንዲሁ ዝም ብሎ ኮት አድርጎ የሚዞር የለም። እንደሱ አይነት አይደለሁም። እንደ ቁመት ብቻ መትኝ አይደለሁም። Purpose የገባኝ፣ የጠራኝን እማውቅ፣ የተረዳው የገባኝ። By the way የቆሬ ልጆች መዝሙር ግን እንደው የእግዚአብሔር ሰው ግርም አይልም። ልክ እንደ normal ነገር አምላካችን መጠጊያችንና ኃይላችን ባገኘን በታላቅ መከራ ይላሉ ረዳታችን እና ባገኘን እንደው በመከራ እንኳን እኮ አይሉም፣ ደግሞ በታላቅ ብለው ቁጭ አሉ። እንደ normal ነገር by the way እነሱ የጠቀሱትን አይታችሁ አልፈራም የሚል ሰውዬ ካለ ሰው አይደለሁም ይበለኝ። ባጭሩ እውነቴን ነው። ሚካኤል ነኝ ይበለኝ። Supernatural የሆነ ኃይል ካለ ንገረኝ እንጂ እውነቴን ነው። ሌባ እንኳን ግቢ ውስጥ ሲገባ ያስፈራል። ጨለማ እንኳን ያስፈራል። እኛ ግን የምናመልከውን አምላክ እናውቃለን። ባገኘን በታላቅ መከራ የሚረዳን አለ ነው የሚለው። አውቀዋለሁ። የማምነውን፣ የማገለግለውን፣ የማመልከውን አውቃለሁ። አዎ። ስለዚህ ምድር እኔ እኮ ይገርማችኋል፣ መንግስት ሲናወጥ ይበል ችግር የለም። እዚህ ሲናወጥ ኬንያ እንሄዳለን። እዚህ ሀገር መንግስት እንዲህ ቢል ላጥ ናይሮቢ፣ የኬንያ ቢናወጥ ሱማሌ፣ አይ ሱማሌ እንኳ ተውት፣ already ተው። ሱማሌ ለካ already። እኔ እኮ ሁኔታቸው አላምር አለኝ። ራሻና አሜሪካ በጣም እየተካረሩ ሲመጡ ሚስቴ አልኳት፣ ሚስቴ ግን መጀመሪያ ምን ከተማ ሊመቱ ይችላሉ አልኳት። እሷም ክፋቷ ሚኒሶታን አለች። ስለዚህ አያያዙ አላምር ካለ ቀጥታ ፓስተር ወንድዬ ጋር ወደ ሀገሬ እዚህ ገባ እዛ ማምለጫ አለ ሀገሬ። እኛ ጋር ምንም አይደራረሱም፣ ክፉም ደግም የለንም ከኛ ጋር። እነሱ ናቸው በመሀል ቤት እኔን ብቻ የሆነ ነገር የሆነ ቦታ ሲነሳ፣ አንድ ነገር ሲሆን፣ የሆነ ነገር ሲሆን መሸሻ መደበቂያ ሌላ ቦታ፣ ሌላ ቤተሰብ፣ ሌላ ቤት ኪራይ። እነዚህ በጣም ከፍ አረጉት እኮ ምድር እንደው ማን ይሙት አሁን ከምድር ነውጥ ወዴት ይኬዳል? ምድር ብትናወጥ ሰው በምድር ነውጥ ፊት ወዴት ይሸሻል? በማን ይደበቃል? የትኛው ሀገር ይደብቃል? የትኛው መንግስት ግቢ ውስጥ ይደበቃል? የትኛው አለት፣ የትኛው ተራራ ይከልላል? የትኛው ቤተሰብ፣ የትኛው መንግስት፣ የትኛው Republican Guard? No one። ምድር ብትናወጥ፣ ምድር እንዲህ እንዲህ ስትል እኮ እንዴት ተሆኖ በምን ሰው ይከለላል? እንዴት ያመልጣል? እንደዚህ ምድር ብትናወጥ፣ ተራሮች እየተነሱ፣ ምን አይነት ክስተቱ ራሱ እንዴት ምን አይነት ነው? እንደዚህ ሲሆን፣ እንደዚህ ሲሆን እኛ አንፈራም። በጣም የሚገርም ነው። ምድር ብትናወጥ፣ ተራሮች ወደ የምናመልከውን እናውቃለን። በዚህ ውስጥ ሁሉ ረዳታችን፣ መደበቂያችን፣ አለታችን፣ መሸሸጊያችን እግዚአብሔር ነው። ማንፈራው ልዩ ፍጥረት ስለሆነ አይደለም። መሸሸጊያችን አምላካችን ስለሆነ ነው። ባገኘን በየትኛውም ታላቅ መከራ ረዳታችን። የምታመልኪውን ማወቅሽ ነው by the way ዋስትናሽ እንጂ የምድር አለመናወጥ ዋስትና አይደለም። ሊናወጥ ይችላል። ቢናወጥ አዎ ተረጋግተን የሚያኖረን ምድር አትናወጥም የሚል ተስፋ አይደለም። መንግስት አይናወጥም የሚል አይደለም። ሊናወጥ ይችላል። አንዱ በአንዱ ላይ ሊነሳ ይችላል። ይሄ ሲሆን ግን እኔ አልፈራም። በዚህ ውስጥ ሁሉ ሊያድነኝ ይችላል። በቃ አውቀዋል። ጌታ ይባረክ። በዚህ ሁኔታ ውስጥ አለመፍራት እንደሚቻል አላየንም? አለመፍራት ይቻላል። መተማመን ይቻላል። አይገርማችሁ? ይቻላል ማለት እኮ ነው። ችለው ይቻላል ማለት ግን የምናመልከውን የምናገለግለውን አምላክ እግዚአብሔርን ማወቅ ይጠይቃል። እወቁ፣ እወቁ፣ ጥሪያችሁን እወቁ፣ ልካችሁን እወቁ። ጥሪያችሁን ብቻ ሳይሆን ጠሪውንም እወቁ። በጠሪው ላይ ባላችሁ መተማመን ልክ በዚያው ልክ ትሰጣላችሁ ለጥሪው። አቅም ባይኖራችሁ በሱ አቅም፣ በጠሪው አቅም ትደገፋላችሁ። ድሮም ሲጠራ በአቅማችሁ ሊሰራ ሳይሆን በአቅሙ ልክ ነው። ለዚህ ነው ምናምንቴውን መረጠ ያለው። ድሮም በጥበብ ስለማይሰራ ነው። ድሮም በጥበብ በአዋቂ ስለማይሰራ፣ ድሮም በገንዘብ ብዛት ስለማይሰራ ነው። የምሰራው እኔ በአንተ ስለሆነ ነው። ጠሪውን የምታውቀው አቅም አለው፣ ይችላል። ለዚህ ነው ያ ሁሉ የጸጋ ስጦታ እያላቸው ጥሪያቸው አለማወቃቸው ከደረጃ በታች እያኖራቸው እንደሆነ እኮ ነው የሚነግራቸው። አሁን በቃ እንትናቸውን እዩትማ፣ በቃ እንደው እባካችሁ ልለምናችሁ፣ ምንም የጎደለባችሁ የጸጋ ስጦታ የለም። በጣም ጥሩ ነው የምትጸልዩበት ልሳን ያማምራል፣ መገለጥም አትስቱም። ግን ልለምናችሁ፣ ጥሪያችሁ ስላልገባችሁ እኮ ነው ጭራሽ ከአሕዛብ ያነሳችሁት። በአሕዛብ መካከል እንኳን የማይሰማ ጉድ እናንተ መካከል እየሆነ ያለው እኮ ከሚጠበቅባችሁ በታች እግዚአብሔር እናንተን ሊያይ በሚፈልግበት ስታንዳርድ ሳትኖሩ የቀራችሁት እኮ ጥሪው ስላልገባችሁ እኮ ነው። ልኩን ስላላወቃችሁ እኮ ነው። በልካችሁ ስለማትኖሩ እኮ ነው። እባካችሁ ልለምናችሁ። በዛ ልክ እየተለመኑ ነው። ደጋግሞም እያስታወቃቸው ነው፣ እየነገራቸው ነው። እባካችሁ እባካችሁ ኑሩ በልካችሁ። ግጥም ነው። በልካችሁ፣ በሚመጥናችሁ ልክ። ቀጥሎ ለምን ጠራኝ? አወቅኩት እሱን ጠሪውን። አዎ አቅም አለው። ግን ለምን ጠራኝ?
ለምንድን ነው የሚፈልገኝ? በዚህ ምድር ላይ ከኔ የተሻለ ጥበበኞች፣ አዋቂዎች እያሉ እኔን ለምን ጠራኝ? የጥሪውን ሐሳብ ማወቅ ተጽዕኖ ያለው ህይወት በምድር ላይ ለመኖር፣ በልጠን ለመኖር፣ ተጭነን ለመኖር ከፈለግን እውነቴን ነው የምላችሁ፣ የእግዚአብሔር እኛን የጠራበትን ጥሪ ማወቅ ግድ ነው የሚል። አንደኛ ሆናችሁ ለመኖር፣ ቀዳሚ ሆናችሁ ለመኖር፣ የምትታዩ በብልጫ ለመኖር፣ ተጽዕኖ ፈጣሪ ሆነን ለመኖር በዛ ልክ መገለጥ መተርጎም ምናምን እያለ በቃ ይህ ሁሉ ነገር ሆኖ ከስታንዳርድ በታች ለምንድን ነው የተወረደው? አለማወቅ። ስለዚህ ሮሜ ምዕራፍ 8 ቁጥር 28ን እግዚአብሔርን ለሚወዱ እንዳሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗል ይላል። በቃ ባጭሩ ጥሪው ባጭሩ እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ለነርሱ ነው። ታዲያ እግዚአብሔር እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። ስለዚህ ምንድን ነው ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን እነርሱ የልጁን መልክ እንዲመስሉ አስቀድሞ ወስኗል። By the way እግዚአብሔር የጠራ ቀድሞ ለወሰነው ጉዳይ ወስኖ ጨርሷል። ሲጠራን አይደለም፣ by the way ሳይጠራ በፊት ወስኗል። ምን መልክ? አይገርምም እንዴ? የልጁን መልክ እንዲመስሉ አስቀድሞ ወስኗልና። በቃ አለቀ። እግዚአብሔር ለምንድን ነው የፈለግከኝ ያልክ እንደሆነ የልጁን መልክ ባንተ ለማየት ነው። አለቀ። በቃ ሌላ ምክንያት የለም። አራት ነጥብ። በቃ እፈልጋለሁ መልኩን ባንተ ማየት። መልክ እፈልግብሃለሁ ነው። እግዚአብሔርን ለሚወዱት እንደ ሐሳቡ ለተጠሩት ሐሳቡ ምንድን ነው? ሐሳቡ ምንድን ነው? መልክ። ሐሳቡ የልጁ መልክ እሱን በእኛ ማየት ይፈልጋል። በቃ አያችሁ፣ ይሄን መልክ ደግሞ በእኛ ለማምጣት ሲሰራ እግዚአብሔር ለሚወዱ እንደ ሐሳቡ ለተጠሩት ነገሩን ለበጎ እንዲደረግ እናውቃለን። አሁን ይሄንን በጎ የሚደረገው ነገር ሁሉ ለበጎ የሚሆነው የሚሰራው ስራ የልጁን መልክ በእኛ ለማምጣት ስለሆነ ነው። በጎ ያደረገው ነገሩን by the way እንዲህ ዝም ብሎ ማድመቂያ እኮ አይደለም። ይሄ የፈለገውን እየሆነ በዛ ለበጎ ነው አይደለም። እንደዛ አይደለም። ነገሩ ለበጎ የሚሆነው እግዚአብሔር ለፈለገበት ጉዳይ የልጁን መልክ በእኛ ለማምጣት ሲሰራ የሚያደርጋቸው ነገሮች አንዳንዶቹ ከባባድ ስለሆኑ መልክ እየሰራ ስለሆነ ብዙ ችግር አለ። ልንገራችሁ፣ መልክ ሲሰራ እኔ አንድ ዘመዴ ነበርና እንትን ይሰራል። ምንድን ነው ይሄ በድንጋይ በእብነበረድ ምናምን ቅርጽ አውጥቶ ሰው ቁጭ ይገርመኛል። እንዲህ ድውልውል ነገር የነበረውን እንትን እብነበረድ መሮ ይዝና እንጣ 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 ብትን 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 ይሰማው አፍንጫ ያለው ግርም ይለኛል በጣም ይሰራል። እንደዚህ እያለ ጣ ጣ ያ ጆሮ ዝም ብሎ እኮ ድቡልቡል ነገር ነበር እኮ ሰው ይሆናል። መልክ እከሌ ነው ይላል። አንተ ራስህ አይተህ እሱ ሳይነግርህ ሚስት ነች ትላለህ። መጣ። እግዚአብሔር በእኛ ህይወት ይሄንን መልክ ሊያመጣ ይመታል። የሆነ ነገር ሲያስጥል ሲመታው፣ የሆነ ነገር ሲሰበር ስትል ሲያምህ ምናምን ስትይ ይሄኛው እንኳን ያማል፣ ሲያስጥል፣ እዚህ ሲመታው፣ ሲጠርበው ምናምን እያመመሽም ቢሆን ጨረሽ መልክ በቀላሉ አይሰራም፣ እመኑኝ። ይህንን የልጁን መልክ ሊያመጣብሽ ሲፈልግ ለዚህ ነው እነዚህ ነገሮች ህይወታቸው ላይ ሲረባረቡ አትርሳው፣ ለበጎ ነው። ነገር ሁሉ እግዚአብሔር ለሚወዱ እንደ ሀሳቡ ለተጠሩት ነገር ሁሉ ለበጎ ነው። አትማረሪ፣ በቃ እንግዳው አትማረር፣ ጠብቅ፣ ሊመጣ ነው በል፣ መልክ ሊለይ ነው። By the way እስከምንለየው ድረስ እባክህ ታገሰን። አንተም አታስጨንቀን፣ ታገሰን። እኛ ራሳችን እናውቀዋለን። እነዚህ የተሰጡን ነገሮች ሁሉ ራሱ ይህንን መልክ በእኛ ለማምጣት ነው። አሁን እነዛ የጸጋ ስጦታ አላቸው by the way አይደለ? ልሳን ይጸልያሉ፣ መናፍስት፣ ዝማሬ አለ፣ ምናምን አለ፣ በቃ በጣም ደስ የሚል እንትን። ይሄ ሁሉ እኮ ግብ አይደለም። እንደው በጌታ ብለን አሁን ልሳን ግብ ነው አይደለም። ግባችሁ እሱን መምሰል ነው። እሱን ለመምሰል ግን ሐዋርያው ጴጥሮስ ሲናገር ለሕይወትና እግዚአብሔርን ለመምሰል የሚያስፈልገውን ሁሉ ስለሰጠን፣ የሚሆነውን ሁሉ ስለሰጠን፣ ይሄ የተሰጠን በሙሉ የተሰጠን መጨረሻ ላይ የእግዚአብሔርን መልክ በእኛ ለማምጣት ነው። ግብ አይደሉም፣ መንገድ ናቸው፣ ያግዛሉ። አልተነቃቃንም። ቅድም በዝማሬ የሆነ ነገር አያደርግም፣ ውስጣችሁ lift up አያደርግም። በቃ እንትን እንድትገኙ ለጸሎት የሚያነሳሳ፣ እግዚአብሔርን ለማምለክ እንትን የሚያደርግ ይሄ ሁሉ at the end of the day ይህንን መልክ የእግዚአብሔርን መልክ በእኛ ለማምጣት ነው። በመጀመሪያም by the way እሱን ነበር የምንመስለው። በመልኩና በምሳሌው ነበር። ተበላሽቷል፣ distort አድርጎታል፣ ኃጢአት አበላሽቶታል። አሁን መልኩን ይፈልጋል። መልክ አንድ ጊዜ ወደ ኢየሱስ መጡና ለቄሳር ግብር ግን ይገባል አይገባም አሉት። እዛ እስቲ የቄሳርን እንትን ገንዘብ ተቀበለና አየው። ይሄ መልክ ማን ነው? የቄሳር። ጽሁፉስ የቄሳር። እንኪያስ የቄሳርን የእግዚአብሔርን። እዚህ ዓለም ላይ ሁለት ገንዘብ አለ by the way። አንዱ የቄሳር ወይም የዚህ ዓለም ገንዘብ ነው። ሌላው ደግሞ የእግዚአብሔር ነው። እናንተ የእግዚአብሔር ገንዘቦች ናችሁ። ሁለት ገንዘብ አለ። ግን ሁለቱም ገንዘብ የሚለያየው በምኑ ነው አለ ኢየሱስ። እዛው በተጻፈና በመልኩ ነው አለ። እላዩ ላይ ባለው መልክ ነው። የዚህ ዓለም ገንዘብ አሁን አናቀውም እኛ ስናየው። አሁን የእኛን ሀገር ገንዘብ አናቀውም። ሲወጣ እኔ አላቀውም። ግን የእኛን ገንዘብ አይተን እናቀዋል። የአሜሪካንንም ገንዘብ አይተን እናቀዋል። የጃፓንንም ገንዘብ አይቶ ሰው ገንዘቡን ያውቃል። እኔ የአሜሪካ ገንዘብ ነኝ ይላል አይልም፣ አያወራም፣ ይታያል። እንዲህ ብሎ ያ ሰውዬ የአሜሪካ ነው ትላል። በምንም ታምር ገንዘብ ድምፅ አውጥቶ እኔ ዶላር ነኝ፣ የአሜሪካ ነኝ፣ እኔ ኢትዮጵያ ነኝ አይልም። ስታየው መልኩ ራሱ ይነግራል የምን እንደሆነ፣ የመግዛት አቅሙን፣ ልኩን፣ ብቃቱን ታያል። ማንም ሰው መማል አይጠበቅበትም። የእግዚአብሔር ገንዘብ ነኝ ጌታን አትማል፣ አትማይ። ገንዘብ መሆንሽን አይተን እናውቃለን። አካሄድሽን አውቀን፣ አኗኗርሽን አውቀን እናውቃለን። ይሄስ በእርግጥም የእግዚአብሔር currency ነው። ከባድ ገንዘብ ነው። በቃ እግዚአብሔር ራሱ የሚጠቀምበት፣ ለፈለገው ጉዳይ invest የሚያደርገው ከባድ ገንዘብ። እናንተ የእግዚአብሔር ገንዘቦች ናችሁ። ክብር ለኢየሱስ ይሁን። አሜን ነው። በቃ በዚህ ልክ ነው። ይሄ አዳራሽ እኮ ባንክ ቤት በሉት።
አሁንም እኮ ሰፊ ባንክ ቤት እየሰራን የእግዚአብሔርን ገንዘብ መሰብሰቢያ። ሃሌሉያ። መሰረቱን ጠለቅ የምናደርገው currency ው በከበደ ቁጥር መሸከም እንዲችል። ይሄ ሁሉ የእግዚአብሔር ገንዘብ ነው። ይህንን ህንፃውን ባንክ ቤት በሉት በቃ። ጌታ ይባረክ። ሃርሞኒየም መንፈሳዊ ተሐድሶ ባንክ፣ የእግዚአብሔር currency ማስቀመጫ ስፍራ፣ እግዚአብሔር አውጥቶ የሚጠቀምበት በቃ ማለት ነው። ጌታ ይባረክ። አሜን ነው። በቃ ይሄ ነው፣ መልክ ነው የሚፈለግብሽ፣ መልክ ነው። ይሄን ነው እግዚአብሔር ከኛ የሚጠብቀው። በቃ ልክ ጥሪያችሁ ይሄ ነው፣ በዚህ ልክ ተመላለሱ፣ በዚህ ልክ ተገኙ ነው የሚለው። በቃ አሜን ነው። የተጠበቀ ነው፣ እያየ ነው። በቃ ኢየሱስ ጌታ ነው። አሜን ነው። ሌላው እኮ ሌላው የተጠራ ነው ከጌታችን ከኢየሱስ ክርስቶስ ጋር ህብረት ለማድረግ ነው። አዎ፣ ደግሞ ለህብረት ተጠርተናል የሚለውንም አትርሱት። በቃ ለህብረት ነው የተጠራ፣ ከጌታ ጋር ህብረት ለማድረግ፣ ለ fellowship ነው የተጠራ ነው። ኢየሱስ ጌታ ነው። ለ fellowship ነው የተጠራ ነው። ወደ ልጅ ወደ ጌታ ኢየሱስ ክርስቶስ ህብረት የጠራን ይላል እኮ። ህብረታችን ደግሞ ከአብ ከጌታችንም ከኢየሱስ ክርስቶስ ጋር። በጣም የሚገርም ከአብ ይላል፣ ደግሞ ከጌታችን ከኢየሱስ ክርስቶስ ጋር ይላል። አይ ደግሞ ከስላሴ ጋር በቃ ህብረት ለማድረግ ነው እኮ የተጠራ ነው። እናንተ ምን አይነት ከፍተኛ ጥሪ እኮ ነው! በጣም ከፍተኛ ጥሪ እኮ ነው። ከመለኮት ጋር ህብረት ለማድረግ ነው እኮ የተጠራ ነው። ከባድ ህብረት እኮ ነው። በቃ በመለኮት ህልውና ውስጥ፣ በህልውናቸው ውስጥ፣ በአብ በወልድ ህልውና ውስጥ ለመገኘት እኮ ነው። በክብራቸው ውስጥ ለመገኘት እኮ ነው። ለዚህ ህብረት ነው የተጠራችሁት ይላል። ከፍ ያለ ህብረት ነው። ምን አይነት ህብረት ነው? አፍሪካ ህብረት እንኳን መጋበዝ እንዴት ይገርማል እኮ። እውነቴን ነው የምላችሁ። ተጠራው ይላል እኮ ሰው። አፍሪካ ህብረት የጥሪ ካርዱንም by the way በ frame ነው የሚቀመጠው። አፍሪካ ህብረት ተጠርተህ እንዴት ብለህ እንደው ለልጅ ልጅ የሚነገር ታሪክ ነው። ግን ከመለኮት ጋር ህብረት፣ ከአብ ጋር ህብረት፣ ከወልድ ጋር ህብረት፣ ከመንፈስ ቅዱስ ጋር ህብረት ለማድረግ፣ በህልውናቸው ውስጥ ለመኖር፣ አብረህ ለመገኘት። ጌታ ኢየሱስ እኮ በቃ እነሆ ደጅ አንኳኳለሁ አለ። ማንም ድምፄን ሰምቶ ቢከፍትልኝ እገባለሁ፣ ከእሱ ጋር እራት እበላለሁ። እራት is fellowship፣ እራት ህብረት፣ እራት ልበላ፣ ጓደኛ፣ ወዳጅ፣ እሱ ተመላኪ እኛ አምላኪ ሆነን አብረን ልንሆን ነገሩ እንዲህ ነው የተጠራ ነው። በጣም የሚገርም ነው። ወደ ላይ ህብረት እንዲሁ አብረህ ለመካፈል፣ አረ እንደው የሚገርም እኮ ነው። እዛ ተካፍለህ መተህ መቼም እዚህ አትበጠብጥም። እውነቴን ነው። ጤነኛ ህብረት ከሰማይ ያለው ሰው ከእግዚአብሔር ጋር እዚህ መጥቶ እድር አይበጠብጥም። ኢየሱስ ያድነናል። ወደ ላይ ህብረቱ ጤነኛ የሆነ ሰው ወደ ጎን እኮ እንትን አይሆንም፣ ነውጠኛ እኮ አይሆንም። እውነቴን ነው የምላችሁ። እዛ ህብረት ያደረገ በጣም ጤነኛ ህብረት ከእግዚአብሔር ጋር ያለው ሰው እኮ እዚህ ወደ ጎን ያለው ከወንድሞች ጋር ያለው ህብረት ራሱ በጣም ጥሩ ነው። እዛ የተባረከ ህብረት ያለው እዚህ ሲመጣም ጠቃሚ ነው። በቃ አሁን ለጸሎት ሁልጊዜ እግዚአብሔር ከመለኮት ጋር ህብረት የሚያደርግ፣ ጸሎት እኮ ለእግዚአብሔር ከእግዚአብሔር የምናገኝበት ብቻ አይደለም፣ ለእግዚአብሔር የምንገኝበት ነው። አዎ፣ ከእግዚአብሔር ጋር የተገኘ፣ ለእግዚአብሔር የተገኘ ሰው፣ እዚህ ህብረት ውስጥ የተገኘ ሰው እርግጠኛ ነኝ ለእኔ ይገኛል፣ ለወንድሞች ይገኛል፣ ለቤተ ክርስቲያን ይገኛል፣ ለመሪዎች ይገኛል፣ ለምድር ይገኛል። በቃ ጠቃሚ ይሆናል። ኢየሱስ ክርስቶስ ጌታ ነው። አሜን ነው። በዚህ ደረጃ ነው ጥሪያችሁ ነው። ከእግዚአብሔር ጋር ህብረት ለማድረግ ነው። በቃ የማይሆን ህብረት አይደለም የምትካፈሉት። ከእግዚአብሔር ጋር ከመለኮት ጋር ህብረት ለማድረግ ነው የተጠራችሁ። ሌላም የልጁን መልክ ለመምሰል ነው የተጠራችሁት። በቃ ይሄ ነው የጥሪያችሁ ልክ። በዚህ ልክ ተመላለሱ። ክብር ለኢየሱስ ይሁን። አሜን ነው። በዚህ ልክ ተገኙ። በቃ በዚህ ልክ ኑሩ። በዚህ ልክ ተገለጡ። እስቲ በቃ ሃሌሉያ አሜን ነው። በዚህ ልክ ተገለጡ። የጥሪያችሁ ልክ ስታንዳርዱን እወቁ። እኔ የተጠራሁት በእኔ የልጁን መልክ ሊገልጥ ነው። በቃ የተደረገ ሁሉ፣ የተሰጠኝ ሁሉ፣ የተሰጠኝ ደግሞ ይሄንን መልክ በእኔ ለማምጣት ነው። በቃ የሚጠቅመኝ ሁሉም ነገር የሚጠቅመኝ at the end of the day መልኩን በእኔ ለማየት ነው። ለበጎ ያደርጋል፣ ሁሉንም ነገር ለበጎ ያደርጋል። ይመታል፣ ይቀርጻል። መጨረሻ ይሄን መልክ እኔ ላይ ሲያገኝ ጨረስኩ ይላል፣ አለቀ ይላል። በቃ ጌታ ይባረክ።